በስተመጨረሻም ዓለም ለወራት በጉጉት ሲጠብቀው የነበረው የለንደን ማራቶን አሸናፊ ታውቋል። ኢትዮጵያውያን አትሌቶች በወንዶቹም በሴቶቹም በሁለተኝነት ውድድራቸውን አጠናቀዋል። ኬንያውያን አትሌቶች በዚህ ውድድር ላይ ነግሰዋል። ሌሎች አትሌቶቻችን የደረሱበት አልታወቀም። ምን ተፈጥሮ ይሆን? እኚህንና ሌሎች ጉዳዮችን እንነግራችኋለን። በቅድሚያ ግን ለቀነኒሳ በቀለና ለትዕግስት አሰፋ ጣፋጭ ድል እንኳን ደስ ያላችሁ፣ እንኳን ደስ አለን ልንላችሁ እንወዳለን። ለወራት ነው ይህ ውድድር በጉጉት ሲጠበቅ የነበረው፣ የሚሊዮነሮቹ ፉክክር የሚልም ስያሜ አግኝቷል። ለምን ካላችሁ የውድድሩ አዘጋጆች የለንደን ማራቶን አፎካካሪዎች ለአትሌቶቹ ዳጎስ ያለ ሽልማትን ማዘጋጀታቸው ነው። አትሌቶቹም ቢሆን የዋዛ አይደሉም። ከዚህ በፊት በሮጡባቸው ርቀቶች የውድድሩ አሸናፊዎች በመሆናቸው ብቻ ረብጣ ገንዘብን ያገኛሉ። ከስፖንሰሮች የሚያፍሱት ገንዘብም አለ። ይሄና ሌሎች ጉዳዮችም ውድድሩን ተናፋቂ አድርጎት ነበረ። ይህ ሲወደድና ሲናፈቅ የነበረው ውድድር በወንዶቹ የ41 ዓመቱ ቀነኒሳ በቀለ ሁለተኛ ሆኖ ውድድሩን እንዲጨርስ ሆኗል። ኬንያዊው አትሌት የበላይነቱን ይዞ አጠናቋል። በሴቶቹ ስትጠበቅ የነበረችው የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ በሁለተኝነት ውድድሯን አጠናቃለች። እኛ ወርቅ ለመድን እንጂ ውጤቱ የከፋ አይደለም። እንኳን ደስ ያላችሁ፣ እንኳን ደስ አለን ልንል እንወዳለን። በወንዶቹ አሸናፊ መሆን የቻለው አሌክዛንደር ሙናዩ የተሰኘው አትሌት ነው። የገባበት ሰዓት ደግሞ 2 ሰዓት ከ04 ደቂቃ ከ01 ሰከንድ ሆኖ ነው የተጠናቀቀው። ረጅም ርቀትን ውድድሩን በበላይነት ሲመራ የነበረው ቀነኒሳ በቀለ 2 ሰዓት ከ04 ደቂቃ ከ15 ሰከንድ በሆነ ሰዓት ውድድሩን አጠናቋል። የታላቋ ብሪታንያ ተወዳዳሪ የሆነው ኢሜል ደግሞ በሶስተኝነት ውድድሩን አጠናቋል። እዚህ ጋር አንድ ልብ ልንል የሚገባ ነገር አለ። ቀነኒሳ በቀለ 41ኛ ዓመቱ ላይ ነው የሚገኘው። ብዙ ውድድሮችን አድርጎ ደክሟል። ይህ የዛሬውን ውድድር በአንደኝነት የጨረሰው ደግሞ ገና ልጅ ነው። በዚህና በሌሎች ምክንያቶች ቀነኒሳ በቀለን የማናመሰግንበት የማናወድስበት ምክንያት አይኖርም። በሴቶቹም ቢሆን የዓለማችን ምርጧ አትሌት፣ የዓለማችን የማራቶን የፈጣን ሰዓት ባለቤቷ ትዕግስት አሰፋ የገባችበት ሰዓት 2 ሰዓት ከ16 ደቂቃ ከ23 ሰከንድ ሆኖ ተመዝግበዋል። ለመሆኑ ስለ ቀነኒሳ በቀለ የማናቃቸው ነገሮች ምን ነበሩ? በዛሬው ውድድር የቀነኒሳ በቀለ ተፎካካሪ ይሆናሉ ተብለው የታጩ አትሌቶች የት ገቡ ብላችሁ ልትጠይቁ ትችላላችሁ። በዚህ ውድድር ላይ ታምራት ቶላን ጨምሮ ሌሎች አትሌቶች፣ አትሌት ልዑል ገብረስላሴን ጨምሮ ሌሎችም እንደሚወዳደሩ ይታወቃል። በውድድሩ ላይ ከገቡ በኋላ ግን እንደ ቀነኒሳ በቀለ ብርቱ ተፎካካሪ መሆን አልቻሉም። በጧት በወጡት መግለጫዎችና በተሰጡ ቃለ መጠይቆችም ጭምር ቀነኒሳን አሸናፊ የሚያደርጉ ጋዜጠኞች ነበሩ። በኦሎምፒክ የሶስት የወርቅ እንዲሁም የአንድ የብር ነሐስ ሜዳሊያ ባለቤት ነው። በ World Champion አምስት የወርቅ አንድ የነሐስ ሜዳሊያን ማግኘት ችሏል። በ World የቤት ውስጥ ሻምፒዮና የአንድ የወርቅ ሜዳሊያ ባለቤት ነው። በአፍሪካ ሻምፒዮና የሁለት ወርቅ፣ በ All African Game ደግሞ የአንድ ወርቅ ባለቤት ነው። በ World Cross Country 11 የወርቅ ሜዳሊያዎች አሉት። አንድ የብር ሜዳሊያ አለው። ይሄንን ሁሉ ክብር መሰብሰብ የቻለው ቀነኒሳ በቀለ ዛሬ በለንደን ማራቶን ላይ ለአሸናፊነት ቢገመትም ማሸነፍ አልቻለም። በሁለተኝነት ውድድሩን አጠናቋል። ቀጣዩ ጥያቄ በፓሪስ ኦሎምፒክ ይሳተፋል ወይ የሚለው ነው። ጊዜው ሲደርስ እንነግራችኋለን። አሁን ስለ ትዕግስት አሰፋ እንንገራችሁ። የለንደን ማራቶን የሴቶቹን ውድድር ትዕግስት አሰፋ በሁለተኝነት ውድድሯን አጠናቃለች። እንኳን ደስ ያለን፣ እንኳን ደስ ያላችሁ። ትዕግስት አሰፋ ውድድሯን ለማጠናቀቅ 2 ሰዓት ከ16 ደቂቃ ከ23 ሰከንድ ብቻ ነው የፈጀባት። ውድድሩን በአንደኝነት ታጠናቅቃለች ተብሎ ቅድመ ግምት ተሰጥቷት ነበረ።
አልሆነም። ኬንያዊቷ አትሌት ነች በቀዳሚነት ውድድሯን በአንደኝነት መፈጸም የቻለችው። ፔሬስ የተሰኘችው አትሌት 2 ሰዓት ከ16 ደቂቃ ከ16 ሰከንድ በመግባት ውድድሯን በአንደኝነት ማጠናቀቅ ችላለች። ትዕግስት አሰፋ ለዚህ ውድድር የአሸናፊነት ግምቱ በስፋት ሲሰጣት ነበረ። ለምን ካላችሁ የዓመቱ ምርጥ አትሌት እንደሆነች ትታወቃለች። በማራቶን ውድድር ላይ የዓለም ፈጣኑን ሰዓት ያስመዘገበችው እሷ እንደመሆኗ መጠን ትዕግስት አሰፋ ይሄንን ውድድር በበላይነት ታጠናቅቃለች ተብሎ ቅድመ ግምት ተሰጥቷት ነበረ። ትዕግስት አሰፋ የብዙዎች መነጋገሪያ ሆና ነበረ። በተለይ በለንደን ማራቶን ላይ ያሸንፋሉ ተብለው ከታጩ አትሌቶቻችን መካከል ቀዳሚዋ እንደሆነች ትታወቃለች። በሀሳቦቿም ትታወቃለች። ትዕግስት አሰፋ ወደፊት ከ2 ሰዓት ከ10 ደቂቃ በታች መሮጥ እፈልጋለሁ፣ ያንን ለማድረግ የሚያስችለኝን ልምምድ ማድረግ ከቻልኩ ዋነኛው ነገር ያ ይሆናል፣ አሸናፊ እሆናለሁ በሚል ንግግሯ ትታወቃለች። በነገራችሁ ላይ ባጋጠማት የጅማት ጉዳት ምክንያት ነው ከትራክ ሯጭነት ወደ ማራቶን ልትቀይር የተገደደችው። ብዙ ጠንክሮ መስራት በሚያስፈልገው በዚህ በማራቶን ውድድር ላይ ተደጋጋሚ ድሎችን ማጣጣም ችላለች። የበርሊኑ ድሏ ደግሞ የምንጊዜ ምርጡ ድሏ እንደሆነ ይታወቃል። የለንደን ማራቶን አዘጋጆች ከውድድሩ መጀመር አስቀድመው ጋዜጣዊ መግለጫ ሰጥተው ነበረ። በሰጡት አስተያየት መሰረት በሴቶች የማራቶን ሩጫ ወርቃማ ዘመን ላይ ነው የምንገኘው ብለው ነበረ። በተለይም በበርሊን በባለፈው ዓመት ባሳየችው አስደናቂ ሩጫ የዓለም ክብረ ወሰንን በላቀ ደረጃ ያሳደገችው ትዕግስት አሰፋን ጨምሮ ሌሎች አትሌቶች በዚህ ውድድር ላይ መሳተፋቸው የዓለማችን ምርጡ የሩጫ ውድድርን እንደምናይ እርግጠኛ አድርጎናል ሲሉ ነው እንግዲህ ከውድድሩ መጀመር በፊት የተናገሩት። በዚህ ውድድር ላይ አራት ጀግና አትሌቶች መሳተፍ ችለዋል። ትዕግስትን ጨምሮ ኮሴግና ሩትን የመሳሰሉ አትሌቶችም በዚህ ውድድር ላይ መሳተፋቸው ደግሞ የውድድሩን ጠንካራነት ያሳየ ሆኖ አልፏል። የምትሮጥበት company ለትዕግስት አሰፋ አዲስ ትጥቅን፣ አዲስ የመሮጫ ጫማም ጭምር አቅርቦላት ነበረ። የሆነው ሆኖ ግን ማሸነፍ አልቻለችም። በሁለተኝነት ውድድሯን ማጠናቀቅ ችላለች። እኛ ወርቁን ስለለመድን ያው ሁለተኝነቱ ቢከፋን ነው እንጂ አትሌቲክሱን ለሚከታተሉ ሰዎች ግን ይሄም ጥሩ የሚባል ሰዓት እንደሆነ እየተናገሩ ነው የሚገኙት። ለኬንያውያን አትሌቶች ጥሩ ቀን ሆኖላቸዋል። ትዕግስት አሰፋ ግን አልተሳካላትም። በሁለተኝነት ውድድሯን አጠናቃለች። ለመሆኑ ከዚህ በፊት ለንደን ማራቶን ላይ የተመዘገቡ የኢትዮጵያውያን አትሌቶች ምን ይመስላሉ የሚለውን እንመልከት። በ44ኛው የለንደን ማራቶን ዛሬ እንግዲህ ውጤቱን እንዳየነው ሆኖ ተጠናቋል። ባለፈው ግን በ43ኛው የለንደን ማራቶን የኢትዮጵያ አትሌቶች በሁለቱም ጾታዎች 9 ጊዜ፣ ማለትም አምስት ጊዜ በወንዶች፣ አራት ጊዜ በሴቶች ማሸነፍ ችለዋል። በወንዶቹ በ2023 ገዛኸኝ አበራ ማሸነፍ ችሏል። 2010 እንዲሁም 2013 ጸጋዬ ከበደ ማሸነፍ ችሏል። 2020 ሹራ ቂጣታ እንዲሁም 2021 ሲሳይ ለማ ማሸነፍ ችለዋል። በሴቶቹ ደግሞ 2001 ላይ ደራርቱ ቱሉ፣ በ2010 አሰለፈች መርጊያ፣ 2015 ትዕግስት ቱፋ እንዲሁም 2022 ላይ ያለምዘርፍ የኋላው አሸናፊዎች መሆናቸው ታውቋል። የዘንድሮውን ውድድር እጅግ ልዩ በሆነ መንገድ ኢትዮጵያዊቷ አትሌት ታሸንፋለች ተብሎ ሲጠበቅ ያ መሆን አልቻለም። በሁለተኝነት ውድድሯን ማጠናቀቅ ችላለች። የሴቶቹ ውድድር ላይ የተሳተፉት እጅግ ጀግና ጀግና የሚባሉ አትሌቶች ናቸው፣ ትዕግስት አሰፋን ጨምሮ። ትዕግስት አሰፋ የሪከርዱ ባለቤት ነች። የዓለም ሪከርድ ባለቤት፣ 2 ሰዓት ከ11 ደቂቃ ከ53 የዓለም ሪከርድ በእሷ ስም ነው የተመዘገበው።
ትዕግስት ከተማ ሮጣለች። አልማዝ አያና፣ መገርቱ አለሙ እንዲሁም ያለምዘርፍ የኋላው፣ ጽጌ ኃይለስላሴ በዚህኛው ውድድር ላይ ተካፍለው ነበረ። በነገራችሁ ላይ ዛሬ ሩጫ ውድድሩ የተጠናቀቀበት ሰዓት ትንሽ ወደኋላ ቀረት ያለ ሆኖ ነው የተመዘገበው። አሸናፊዋ ፔሬስ የገባችበት ሰዓት 2 ሰዓት ከ16 ደቂቃ ከ16 ማይክሮ ሰከንድ ሆኖ ነው የተገባው። ከሌላው ጊዜ ትንሽ ዘግየት ያለ ሰዓት ሆኖ ነው የተመዘገበው። ሪከርድ ይሰበርበታል ተብሎ ሲጠበቅ የነበረው የሴቶቹ የፓሪሱ የለንደኑ የማራቶን ውድድር በእንዲህ መንገድ ተጠናቋል። ወደ ሌሎች መረጃዎቻችን እናልፋለን። በሌሎች የድል ዜናዎች ደግሞ አትሌት ለሜቻ ግርማ በ5000 ሜትር ውድድር ለመጀመሪያ ጊዜ ማሸነፉ ሌላው የኢትዮጵያውያን ደስታ ሆኗል። የ3000 ሜትር መሰናክል ፈርጥ የሆነው አትሌት ለሜቻ ግርማ በዳይመንድ ሊግ ውድድር በ5000 ሜትር 12 ደቂቃ ከ58 ሰከንድ ከ96 ማይክሮ ሰከንድ በመግባት በርቀቱ ለመጀመሪያ ጊዜ ትላንትና ነው ማሸነፍ የቻለው። በ7 ደቂቃ ከ52 ሰከንድ ከ11 ማይክሮ ሰከንድ የ3000 ሜትር መሰናክል የዓለም የክብረ ወሰን ባለቤት የሆነው ለሜቻ በ5000 ሜትር ከዚህ ቀደም ሁለት ውድድሮችን አከናውኖ መጨረስ አልቻለም ነበረ። ትላንትና ደግሞ ለመጀመሪያ ጊዜ ማሸነፍ ችሏል። አድናቆትም እየጎረፈለት ነው የሚገኘው። ሌላው ትላንትና የተሰማው ታላቁ ድል የዢያሜን ዳይመንድ ሊግ ውድድር በ5000 ሜትር የመጀመሪያውን አሸናፊ የሆነውን የለሜቻን ግርማ ታሪክ ነግረናቸዋል። በ1500 ሜትርም በሴቶቹ አትሌቶቻችን ተከታትለው በመግባት ድል በድል አድርገውናል። ጉዳፍ ጸጋይ 3 ደቂቃ ከ50 ሰከንድ ከ30 ማይክሮ ሰከንድ በመሮጥ አሸናፊ ሆና ጨርሳለች። ይህም በርቀቱ ታሪክ ሶስተኛው ፈጣን ሰዓት ነው። የውድድሩ ሪከርድ እና የአመቱ ፈጣን ሰዓትም ሆኗል። ብርቄ ሀየሎም፣ ወርቅነሽ መሰለ፣ ድርቤ ወልተጂና ፍሬወይኒ ኃይሉ ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘው ማጠናቀቅ ችለዋል። በወንዶቹ በ3000 ሜትር መሰናክል ውድድር እምብዛምም ድል አልቀናንም። በሴቶቹ የ3000 ሜትር መሰናክል ግን ሴቶቹ ለሚ ሙለታና ፍሬህይወት ገሰሰ አምስተኛና ስድስተኛ ደረጃን ይዘው አጠናቀዋል። ዛሬ ከደቂቃዎች በፊት የተካሄደ ሌላ ውድድርም ነበረ። ጫላ ረጋሳ በቬና የማራቶን ውድድር አሸናፊ መሆን ችሏል። ጫላ ረጋሳ የገባበት ሰዓት 2 ደቂቃ ከ06 ሰከንድ ከ35 ማይክሮ ሰከንድ ሆኖ በመጨረስ ጥሩ ሰዓትን ማስመዝገብ ችሏል። የድል ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያውያን አትሌቶች ለድል ከሚጠበቁባቸው የዚህ ዓመት ምርጥ ውድድሮች መካከል ኦሎምፒክ አንዱ ነው። በኦሎምፒክ ለመጀመሪያ ጊዜ ለአሸናፊዎች የገንዘብ ሽልማት መዘጋጀቱን ተከትሎ ለውድድሩ የሚሰጠው ትኩረት ከምንጊዜውም የበለጠ ከፍ ማለቱ ይታወሳል። በዚህም መሰረት በመጪው የፓሪስ የ2024 ኦሎምፒክ ውድድሮች በሚካሄድባቸው 48 ዲሲፕሊኖች የወርቅ ሜዳሊያዎች ለአሸናፊዎች ይሰጣሉ ተብሏል። 48 አትሌቶች በነፍስ ወከፍ 50 ሺህ ዶላር ይሸለማሉ። አጠቃላይ ሽልማቱ 2.4 ሚሊዮን ዶላር ይደርሳል ነው የተባለው። በቀጣዩ የ2028 የሎስ አንጀለስ ኦሎምፒክ ደግሞ የብርና የነሐስ ሜዳሊያ አሸናፊዎቹ በተሸላሚዎች ዝርዝር ውስጥ እንዲካተቱም ተገልጿል። የፓራ ኦሎምፒክ አሸናፊዎች ግን አይሸለሙም ነው የተባለው። የዚህ ውድድር መጀመር በተለይም ደግሞ የአጭር ርቀት ተወዳዳሪዎችን ተጠቃሚ ያደርጋል ተብሎ ይታመናል። ምክንያቱም field እየቀያየሩ መወዳደር ይችላሉ። ለምሳሌ በቶኪዮ 2021 ኦሎምፒክ የተግባር ላይ ውድድሮች ላይ የሶስት ዲሲፕሊን የወርቅ ሜዳሊያ የሰበሰበችውን የጃማይካዋን ሯጭ ማንሳት እንችላለን። አቅማቸው እስከፈቀደ ድረስ፣ ቀኑ እስከተመቻቸላቸው ድረስ በርካታ ሩጫዎችን አከናውነው ማሸነፍ ይችላሉ። ኢትዮጵያውያን አትሌቶችም በዚህ ውድድር የወርቅ ሜዳሊያ ከማሸነፍ ባሻገር የ50 ሺህ ዶላሩ ተካፋይ እንደሚሆኑ ይገመታል። የሩጫ ውድድሩ ለመጀመር ጥቂት ጊዜያት ብቻ ነው የቀረው። በጣት የሚቆጠሩ ቀናት ናቸው የቀሩት የፓሪሱ ኦሎምፒክ ሊጀመር ማለት ነው። እናንተ ምን ትላላችሁ? Comment ላይ ሀሳባችሁን አስፍሩ። በዚህ ውድድር ላይ ማን ይነግሳል? ማን ለአሸናፊነት ታጫላችሁ? እናንተ comment ላይ ማስቀመጥ ትችላላችሁ። የኢትዮጵያ አትሌቲክስ ፌዴሬሽን ግን በድረገጹ ላይ ጥቂት የማይባሉ አትሌቶችን አስተዋውቋል። በተለይም በፈረንሳይ ፓሪስ የኦሎምፒክ ውድድር ላይ ይሳተፋሉ ብሎ ያስቀመጣቸው አትሌቶች አሉ። በ5000 ሜትር ወንዶች፣ ሴቶች ይቅርታ፣ ለተሰንበት ግደይ ማጣሪያውን ካለፉ አትሌቶች መካከል አንዷ ናት። መዲና ኢሳ አለች። እጅጋየሁ ታዬ፣ ፍሬወይኒ ኃይሉ፣ ለምለም ኃይሉ፣ አያል ዳኛቸው እንዲሁም መልክናት ውዱ፣ ሰናይት ጌታቸው በዚህ ውድድር ላይ የ qualified ማለትም የመግቢያ ነጥቦችን ሚኒማዎችን አሟልተው እየተሰለፉ ነው የሚገኙት። በ10,000 ሜትር ሴቶች በተመሳሳይ ጉዳፍ ጸጋይ አለች፣ ጽጌ ገብረሰላማ አለች፣ አዘን አለም አለች፣ ገብረ ህይወት ገዛኸኝ አለች። እንዲሁም ሌሎች አትሌቶች በምርጫው ላይ በተለያዩ ርቀቶች ሮጠው ባስመዘገቡት ውጤት መሰረት ተደርድረዋል። ስማቸው ተጠባባቂ ተብለው የተቀመጡም አሉ። በሌሎች ውድድሮች ላይ ስንመለከት ደግሞ በ5000 ሜትር ወንዶች ሀጎስ ገብረ ህይወትና ጥላሁን ኃይሌ የሚጠበቅባቸውን ሚኒማ አሟልተው እየተጠባበቁ እንደሚገኙ ነው መረጃው የሚያሳየው። በ3000 ሜትር መሰናክል የሩጫ ውድድር ላይ ለሜቻ ግርማ ተቀዳሚ ተመራጭ ሆኖ ሀገሩን ያገለግላል ተብሎ ስም ዝርዝራቸው ከወጣ አትሌቶች መካከል አንዱ ነው። ለሜቻ ግርማ የቅርብ ጊዜ አትሌት አይደለም፣ ልምድ አለው። ሪከርዱንም ጭምር የጨበጠው እሱ ነውና እሱ በቀዳሚነት ተመርጧል። አብርሃም ስሜ አለ። ሌላኛው የሀገራችን አትሌት ሳሙኤል ፍቅሩ አለ፣ ገነት ዋለ እንዲሁም ሌሎች አትሌቶች አሉ። ሌሎች ግን ሚኒማ ባለማሟላታቸው ከታች ባለው ዝርዝር ላይ ነው መቀመጥ የቻሉት። 10,000 ሜትር ወንዶች ኢትዮጵያ ሶስት አትሌቶችን ታሰልፋለች ተብሎ ይጠበቃል። በሪሁ አረጋዊ፣ ሰለሞን ባረጋ፣ ዮሚፍ ቀጀልቻ እንደያስመዘገቡት ነጥብ ሚኒማ ማለት ነው ከአንደኛ እስከ ሶስተኛ ያለውን ደረጃ ይዟል። አትሌቲክስ ፌዴሬሽኑ በቀጣይ ቀናት ለሚደረጉ ዝግጅቶች ሌሎች አትሌቶችን እንደሚያሳውቅ ነው የተናገረው። እስከ ሚያዝያ 22 ድረስ አትሌቶች ቅሬታ የሚኖራችሁ ከሆነ ግን እኛ ጋር መታችሁ ማሳወቅ ትችላላችሁ ብሏል። የሌሎች አትሌቶች ዝርዝር በሌሎች ርቀቶች ላይ ይጠበቃል። እኛም ተከታትለን መረጃውን እንነግራችኋለን። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ አለን ልንል እንወዳለን። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ሁሉ ስፖርቶችንን መልካም ቀን ይሁንላችሁ።